ፍለጋ ላይ የሉምኝ ድረስ ሄድኩኝ። ከዛ በላኝ አላወጣኝ አሉ። ተመልሼ መጣሁ። ይገሉሃን ይወስዱሃን አንተን ብሎ ወገን ሰድቦ ይዞኝ መጣ። ቀብራቸውን አግኝቼ እንደ ህዝቡ በቀበርኳቸው የሉም፣ አጣኋቸው። ከዚህ ሁላም ሞቴን መርጥ ነበር። አልሆን አልሞት አልኩኝ። እንደ ሁሉ በቀብር ግና ሆዴ ጠናልኝ ነበር እና አቅማቸውም ጠፋኝ። ወደዚህ ልሂድ ይሆን ወደ ሰማይ ይሻላል ወደ መሬት ተርስሮ የሚያገባኝ ባገኘው። ወይኔ ልጆች፣ ወይኔ።
ተመልካቾቻችን፣ አሁን የምንገኘው ወረባቦ ወረዳ ቢስቲማ ከተማ ነው። በዚህ ከተማ ውስጥ እንግዲህ ጁንታው ከሚሰራው ፕሮፓጋንዳ መጀመሪያ ህብረተሰቡን ከከተማ እንዲወጣ ያደርጋል። ለሰራዊቱ ደጀን እንዲያጣ ያደርጋል። ከዛም በኋላ ያለ ከልካይ ከተማ ውስጥ ይገባል። በዚህ ከተማ ውስጥ ግን ሳይበገሩ አንድ ትልቅ እናት አግኝተናል። እኚህ እናት ራሳቸውን ያስተዋውቁናል። ስምዎት ማን ይባላል?
እናኒሂሩ ይባላሉ።
እሺ፣ እስኪ አሁን እርስዎ ከተማው ላይ ሰው ወጥቷል። እርስዎም ብቻ ነው ያገኘ ነው ከሴት ማለት ነው። ወጣቱ ያው በዱር በገደል እያለ ስንቅ እያቀበለ ነው። እና እስኪ ህብረተሰቡ ለምንድን ነው የወጣው?
ፈርቶ ወጣ። እናትህ ጀግና ሁኝ አልወጣም ብዬ ነው። አልወጣም ለጁንታ አልወጣም ብዬ ነው ወይ ታባቷ ብዬ ነው አለሁ።
እስኪ ጁንታው ከዚህ በፊት በጎሃ ከተማ ገብቶ ነበርና እዛ ምንድን ነው ያደረገው? እስኪ።
እዛ ተኪሳቸው ብርም እየወሰዱ፣ ሱቃቸውንም እያስከፈቱ፣ ብረታቸውንም እየወሰዱ፣ ገንዘባቸውንም እየወሰዱ፣ እህላቸውንም ሁሉ ነገር ወስደው፣ ዶሮም የዶሮ እርባታ እንዳይረባ እታች ማነው እዛች ገበያይቱ እዛም አርዶ አርዶ በኬሻ ቆጥረው ጥለው ሂደዋል። ምጣድ ላይ አር የሚያሩ፣ ድስት ላይ የሚያሩ፣ አደሩበት አልጋ ላይ አራቸውን የሚያሩ፣ እኛ እንዲህ አይነት የሰው ዘር ያልሆኑ የአውሬ ዘር የአውሬ ዘር ናቸው። አውሬ እንኳ ዘመዱን ይወዳል። እኒህ ምንም ዘመድ የሌላቸው፣ አይን የሌላቸው ሌባ።
ለዘረፋ ለዘረፋ ነው የመጡት።
ለዘረፋ ለዘረፋ ለሌብነት እንግዲህ ምን ያረጉልናል? ብንወዳቸውማ ወደ እነሱ እንጠጋ ነበር። ህዝቡ እኮ ነው የጠላቸው።
ህዝብ ነው የጠላቸው።
መንግስት እኮ ጋር እኮ አይደለም ውጊያቸው፣ አሁን ከህብረተሰቡ ከኛ ጋር ነው ውጊያቸው። እኛን ነው መዋጋት የያዙት። እኛ ደግሞ ጠላናቸው።
እስኪ ለሌላው ማህበረሰብ ምን ያስተላልፋሉ? አሁን እርስዎ እዚህ ቀሩ ብቻዎትን፣ ምንም አልሆኑ። ይኸው የህዝብ ልጅ የሆነው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚኒሻ ደረሰ፣ ፋኖ ደረሰ እዚህ አካባቢ ላይ። አሁን ለሌላው ማህበረሰብ እስኪ ከእናንተ ትምህርት፣ ከእርስዎ ምን ትምህርት ይውሰድ? እርስዎ ትልቅ ሰዎች ነው፣ ግን ከእርስዎ ምን ትምህርት ይውሰድ?
አሁን እኔ የምላቸው ወደ ቤታቸው ሴቱ ይመለስ፣ ወንዱ እየራበው ነው። ልጅና ሴት ወጥቷል። አንድም የለ፣ ከተማይቱ ተዘግታለች በሙሉ። ይመለሱና ለጦራችን ያለንን እያዋጣን እንርዳ። ይመለሱልን ነው።
ተመልካቾቻችን፣ እንግዲህ ከእናት የምንማረው ያው ጽናትን ነው። ጽናት ኑሮን እዚህ በየከተማችን ከቆየን ለሰራዊቱ ስንቅ በማቀበል፣ ትጥቅ በማቀበል፣ ደጀን በመሆን እንዳይርበው ሰራዊቱን ደጀን ሁነን ማገልገል እንደምንችል ከኒህ እናት ልንማር ይገባል። አሁን ባለን በምናየው ነገር መከላከያም ገብቷል። ልዩ ኃይሉም ሌሊቱን በሙሉ ሲዋደቅ አድሯል። ይህን የሚያደርገው ለአገር ክብር ነው። ስለዚህ አካባቢው አገሬው ለቆ ከሌላ አካባቢ የመጣ ሰው እንዲያስከብርልን እንትን አንበል። ወጣቱ መውጣት የለበትም። ሴቶቹም ስንቅ ማቀበል አለባቸው፣ ትጥቅ ማቀበል አለባቸው። በሌላ አካባቢ እንደሚደረገው ለሰራዊቱ ብዙ ነገር ማድረግ ስለሚቻል እባካችሁ ከዚህ ተማሩ ነው የምንለው። የድሮስ አያሌው ነኝ፣ ቢስቲማ ከተማ፣ ጥቅምት 9 ቀን 2014 ዓመተ ምህረት።
እንስሳቱን ሁሉ ሳይቀር የግፍ ግፍ እየሰሩ ቀበሯቸው። እስካሁን ድረስ ግን እኔ በአንቺ ፍቅር ተጠምጄ እጄ ሽባ መሰላቸው። እንዴት የእናቴን ልጆች ይገላለሁ ብዬ ብታገሳቸው እነሱ ግን አሁንም ፈሪ አሉኝ። እውነት እኔ ፈሪ ነኝ እንዴ ማማ? አንቺ ልጅሽን በደንብ ታውቂያለሽ። እስቲ ንገሪኝ። ወንድሙን የገደለ ሰው ጀግና ነው? እስቲ ንገሪኝ። ህፃናትን የገደለ ሰው ጀግና ነው? ከብቶችን መግደል ጀግንነት ነው? ታዲያ እኔ ከየት አምጥቼ ነው ይሄን ታሪክ የምጽፈው?
Zombie Apocalypse.